እንኳን ብርሃነ መለኮትነቱን ለገለጠባት ለደብረ ታቦር ለበዓለ ደብረ ታቦር አምላካችን በሰላም በጤና አገናኘን። ያው እርግጠኛ ነኝ ሁላችሁም እንኳን አደረሳችሁ ለመባባል ቸኩላችኋል። ያው ኋላ በሰፊው እንደርስበታለን። ብዙ ነገር ትዝ እንደሚላችሁ አስባለሁ። አባቶች እናቶች፣ ምናልባት ዘመኑ ቢርቅም ያ ከልጅነት ጀምሮ ሙልሙል ስንቀበልበት የነበረው ደግሞ ለወግ ለማዕረግ ስትበቁ ደግሞ ለልጆች ደግሞ እናንተ ሰጪዎች የሆናችሁበት የጅራፉ የምኑ ጩኸት እግዚአብሔር በቸርነቱ በምሕረቱ ግን ጠብቆን ከብዙ መከራ ሰውሮን ለዚህ ዕለት አድርሶናል እና ስሙ ይክበር ይመስገን። ምን ይላል ሐዋርያው ጴጥሮስ ሲናገር? ሐዋርያው ቅዱስ ጳውሎስ ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ምን ይላል? የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምጽ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምጽ ከሰማይ ሲወርድ ሰማን ይላል። ሐዋርያው ቅዱስ ጴጥሮስ ነው። ከብዙ ጊዜ በኋላ ሲጽፍ ምን አለ? ለሐዋርያ ማለት ለጻፈላቸው ለልጆቹ እኛ የምናስተምራችሁ አለ፣ እኛ የምንነግራችሁ እውነት በብልሃት የተፈጠረ ተረት አይደለም፣ የእርሱን ግርማና ኃይል አይተን ነው እንጂ የታየነው አለ በቅዱሱ ተራራ ምን ሲል የምወደው ልጄ እርሱ ነውና እርሱን ምን በሉት ስሙት ሲል እና ያንን ታላቅ የሆነውን የግርማውን ክብር ያየንበት ነው። ለዚያ ነው በዓለ ደብረ ታቦር ብዙ ምስጢር የያዘ ነው። ወደ ትምህርቱ እንገባለን። ግን ወደ ትምህርቱ ከመግባታችን በፊት እንዳስለመድን በተለይ ዛሬ ደስ ብሎን መከራችንና ሐዘናችንን ጭንቀታችንን ረስተን በግርማውና በመለኮትነቱ የተገለጠውን አምላክ ልናመሰግነው ልናከብረው ይገባናል። ስለዚህ በዚች ቤተክርስቲያን ውስጥ ደስ የማይለው ሊኖር አይገባም። ምክንያቱም እግዚአብሔር አብ እንኳን ምን አለ? በእርሱ ደስ የምሰኝበት የምወደው ልጄ ያለ ወልደ እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ደስ የተሰኘበት አባቱ እግዚአብሔር አብ ደስ የተሰኘበት ነበረ። እኛም በእርሱ ደስ ተሰኝተን ሐዘናችንን፣ ችግራችንን፣ ጭንቀታችንን እሱ ላይ ጥለን ወደ ጎን እንተወው አይደለም እያልኳችሁ ያለሁት፣ እርሱ ላይ ጥለን ረስተነው አምላካችን ለዚህ ስላደረሰን በብዙ መከራ በብዙ ጭንቀት ውስጥ አሳልፎ ለዚህ ስላደረሰን ልናመሰግነው ይገባናል። እግዚአብሔር አምላካችን ይክበር ይመስገን። ይህ ሐዋርያው የተናገረው ተረት ያይደለው የእግዚአብሔር ክብር መገለጥ ምን እንደነበረ ቀደም ብላችሁ በቅዳሴው ጊዜ የነበራችሁ ሰምታችሁታል። በአባታችን ወንጌሉ ሲነበብ ኋላ ለመጣችሁት እንደገና አነበዋለሁ። እንዲህ ይላል። ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ በሶስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። እግዚአብሔር አምላካችን ስለ ቃሉ የተመሰገነ ይሁን። እንግዲህ ወንጌላዊው ሲጽፍ ተጠንቅቆ ይጽፋል። ምን ይላል? ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ከ6 ቀን በኋላ ነው የሚለው። ምን ከሆነ ከ6 ቀን በኋላ ነው? ምንድነው ከ6 ቀን በፊት የተከናወነው ትልቅ ነገር ቢኖር ነው አይደለ? ቀን የሚታሰበው እንዲህ የሆነበት ቀን ይባላል። አባቶች እናቶች እንደዚህ አንዳንድ ጊዜ በእድሜን እንኳን ሲቆጥሩ በቁጥር አይደለም የሚቆጥሩት። እድሜዎት ምን ያህል ነው ሲባሉ በሰገሌ ጦርነት ጊዜ እኔ ገና አልተወለድኩም ነበር ይሉኛል ብለው ነው የሚናገሩት አንዳንዶቹ። አንድ የተከናወነ ታላቅ ነገር የጊዜ መለያ ሆኖ ያገለግላል። እዚህ ቦታም ላይ አንድ አስደናቂ ነገር ቢከናወን ነው መንፈስ ቅዱስ ለኛ ይህንን ቀን አስተውሉ ሊለን ከ6 ቀን በኋላ አለን። ምንድን ነበረ ከ6 ቀን በፊት የተከናወነው? ከ6 ቀን በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጵስዩስ ቂሳሪያ ነበረ። በፊልጵስዩስ ቂሳሪያ ሆኖ እያለ፣ ፊልጵስዩስ ቂሳሪያ ማለት በፊልጶስ የገዢ በነበረው በፊልጶስ የፊልጶስ ቂሳሪያ ተብላ የምትጠራ ከተማ አለች። በዚያ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በፊት አድርጎት የማያውቀውን ነገር ግን ሁልጊዜ ግን የሚያደርገውን ነገር ሐዋርያትን ጠየቃቸው። ምን አላቸው? ሰዎች የሰውን ልጅ ማን እንደሆነ ይሉታል አላቸው። ማለት የሰው ልጅ ያለው ማንን ነው? ራሱን ነው። ራሱን ነው። ለመሆኑ የሰው ልጆች ሰዎች ስለኔ ምን ይላሉ ብሎ ጠየቀ። ይሄኔ የሰዎችን ወሬ ያላቸውን ነገር ያላቸውን አስተያየት በሙሉ ሐዋርያቱ ነገሩት። አይ ግማሾቹ ኤልያስ ይሉሃል፣ ግማሾቹ ኤርሚያስ ነው ይሉሃል፣ ገሚሶቹ ደግሞ ከነቢያት አንዱ ነው ይሉሃል አሉት። የሚቀጥለው ጥያቄ ግን በቀጥታ ያተኮረው እነርሱ ነበረ። እናንተስ እኔን ማን ትሉኛላችሁ አላቸው። የተወደዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ በእኛ መካከል ያለውን ነገር በልባችን የሚመላለሰውን ነገር ለማወቅ ምንም አይቸግረውም። ልብና ኩላሊትን የሚያውቅ አምላክ ነው። ብዙ ጊዜ እንዳልኳችሁ መጽሐፍ ቅዱስም እንደሚለው ከልባችን ይልቅ እግዚአብሔር ለኛ ቅርብ የሆነ አምላክ ነው። በልባችን ውስጥ ያለውን የሚያውቅ ነው። እርሱ በሰዎች ዘንድ ያለውን ያውቃልና ስለ ሰዎች ማንም ይነግረው ዘንድ አያስፈልገውም ነበር ይለናል ሐዋርያው ዮሐንስ። ስለዚህ የጠየቀው በልባችን ያለውን ለማወቅ ስላልቻለ አይደለም። ነገር ግን እያንዳንዳችን በከንፈራችን ልንመልሰው የሚገባን ነገር ስለሆነ ነው። እንደገና እናገረዋለሁ። ጌታችን የጠየቀው ጥያቄ በልብ ተብሰልስሎ የሚቀመጥ ብቻ ሳይሆን በምን የሚመለስ ነው? በአንደበት በከንፈር የሚመለስ ስለሆነ ነው። እናንተ የሰው ልጆችን ማን ትላላችሁ አላቸው። ማን ነው የምትሉት አላቸው። ይህን ጊዜ አንድ አስደናቂ ነገር ተከናወነ። ምን ሆነ? ቅዱስ ጴጥሮስ ተነሳና አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ሌሎቹ ምን አሉት? ኤልያስ አሉት። ሌሎቹ ምን አሉት? ኤርሚያስ ነው አሉት። ሌሎቹ ምን አሉት? ከነቢያት አንዱ ነው አሉት። ነገር ግን እናንተስ ማን ትሉኛላችሁ ሲል ጴጥሮስ ተነሳና ምን አለ? ጌታ ሆይ አንተ ማን እንደሆንክ ልንገርህ አለው። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለ።
አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የቅዱስ ጴጥሮስን መልስ ሲሰማ አልተደነቀም። መልሱ ከማን እንደመጣ ያውቅ ነበርና ከጴጥሮስ ጭንቅላት አይደለም። ጴጥሮስ በእምነት ልብ ቢቀበለውም የመጣው ከጴጥሮስ ጥበብ አይደለም። ምን አለው? ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ አለው። አዎ ሥጋና ደም አልገለጠልህም ማለት ነው ሰዋዊ ዕውቀት አይደለም። ይሄንን ታላቅ የተዋህዶ ምስጢር፣ ታላቅ የመዳን ምስጢር የገለጠልህ ማን ነው አለው? ማን ነው አለው? ሰማያዊ አባቴ ነው የገለጠልህ አለው። እግዚአብሔር ነው የገለጠልህ አለው። ሥጋና ደም አይደለም የገለጠልህ አለው። የተወደዳችሁ አባቶች፣ እናቶች፣ ዛሬ በቤተ ክርስቲያንም ይሁን በዓለም አደባባይ ያለው ታላቅ ችግር ይሄ ነው። የእግዚአብሔርን ምስጢር በስጋና በደም፣ የእግዚአብሔርን ምስጢር በዚህ ዓለም ፍልስፍና፣ የእግዚአብሔርን ምስጢር በዚህ ዓለም አካሄድ ለማወቅ ለመገንዘብ ስንሞክር ወደ ስህተት እንገባለን። አርዮስ የዚህን ዓለም ነገር በመከተልና የግሪኮችንና የሮማውያንን ፍልስፍና በመከተል የእግዚአብሔርን ነገር ሲመረምር ወልድን ምን አለው? ፍጡር ነህ አለው። ንስጥሮስ ለየው፣ መቅዶኒዎስ ደረጃ አበጀለት። ሌሎችም በየዘመናቱ የተነሱት መናፍቃን፣ በየዘመናቱ የተነሱት ከሃዲያን በራሳቸው መንገድ በስጋና በደም መንገድ ሲሄዱ በስህተት መንገድ ውስጥ ወደቁ። ነገር ግን ከዚያ ሲለይ በስጋና በደም ማለትም በሰዋዊ ዕውቀት የተገኘ እንዳይደለ ሲገልጥለት ምን አለው? ሰማያዊ አባቴ ገለጠልህ እንጂ ስጋና ደም አልገለጠልህም አለው። ምኑ ነው ያልገለጠለት ስጋና ደም? አንተ የሕያው የእግዚአብሔር ልጅ ማን ነህ? ክርስቶስ ነህ። ጸሎተ ሃይማኖት ቢረሳችሁ፣ ስድስቱ ቃላተ ወንጌል፣ አስርቱ ትእዛዛት ቢረሳችሁ፣ ሰባቱ የቤተ ክርስቲያን ሚስጥራት ቢረሷችሁ፣ ይሄ ግን ሊረሳ አይገባም። ይሄ ከተረሳ ክርስትና የለም። ክርስትናችን ሁሉ የተመሰረተው በዚህ ቃል ላይ ነው። ምን በሚለው ላይ? አንተ የሕያው የእግዚአብሔር ልጅ ማን ነህ? ክርስቶስ ነህ። እንደገና እንበለው፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከጴጥሮስ አንደበት የወጣው ቃል ምን ያህል ታላቅ እንደሆነ ሊያሳየን ለጴጥሮስ እንዲህ አለው። አንተ አለው ስምዖንን። ስምዖን ማለት ሸምበቆ ማለት ነው። የተወደዳችሁ ምዕመናን፣ የኔና የናንተ ሕይወት ሸምበቆ ነው። ስንት ክፍተት ያለበት፣ ድካም ያለበት፣ ሲረግጡት የሚሰበር፣ ከተሰነጠቀ ሌላ ቀርቶ ለዋሽንትነት የማይበቃ፣ ግን የኔና የናንተን የሸምበቆነት ሕይወት እንደገና ሊጠግንና ወደ ሌላ መልክነት ሊቀይር ልዑለ ባህሪ የሆነ አምላክ ከእመቤታችን ከቅድስት ድንግል ማርያም ተወለደ። ክብርና ምስጋና ለእርሱ ይሁን። ዛሬ ደስ የሚለን ለዚህ ነው። አዎ ሸምበቆ ነው ሕይወታችን። ብዙ ሰንጣቃ የሆነውን ነገራችንን ልናሳይ መተን ይሆናል። ግን እንዴት ብሎ ያንን ሸምበቆ የሆነውን በሌላ ቃል እንደሚናገረው ዝቅ ብላችሁ ተመልከቱ። ምን አለው? የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ አለው። ንዑድ ክቡር ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ አንተ ጴጥሮስ ነህ አለው። አሁን ያንን የእምነት ድምፅ ስላወጣህ ሌሎቹ ነብይ ነው ሲሉት፣ ሌሎቹ ኤርምያስ ነው ሲሉት፣ ሌሎቹ ኤልያስ ነው ሲሉት፣ ያ አሳ አጥማጅ የሆነ አላዋቂ የተባለ በሰዎች ዘንድ የማይረባ የተባለ ቁጥር የሌለው ሰው ብድግ አለና ሰማያዊ አባቱ ገልጦለት ምን አለ? አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። አንተ የሕያው የእግዚአብሔር ልጅ። አስተውሉ፣ ዛሬ ያለው ችግር ይሄ ነው።
በእውነተኛይቱ ኦርቶዶክሳዊት ቤተክርስቲያንና የዚህን ዓለም ጥበብ ይዘው የሰይጣን ዙፋን በሆኑት መካከል ያለው ትግል ነው። ብዙዎች ምን ይላሉ? ኢየሱስ ጥሩ አስተማሪ ነው ይላሉ። አያችሁ፣ ጥሩ አስተማሪ ነው፣ ትምህርቱ እንዲያውም ወደር የለውም። እንዴ ጋንዲ እኮ አመስግኖታል ይሉታል። ቶልስቶይ እኮ ሌዮ ቶልስቶይ አመስግኖታል። እንዲሁም ብዙዎቹ የሕይወታቸው መመሪያ ሊያደርጉት የሚገባው ትምህርት ነው ያለው። ከእናንተ ጋር ያለን ችግር እንደው ለምንድን ነው የእግዚአብሔር ልጅ የምትሉት? ለምንድን ነው አምላክ የምትሉት? ገሊላዊ በሉት፣ ነቢይ በሉት፣ አስተማሪ በሉት ይበቃዋል። የዓለም ችግር፣ የሰይጣን ፍርሃት የሰው ልጆችን ከኃጢአት ሩቅ ብእሲ የሆነ ሰው ብቻ የሆነ ማዳን እንደማይችል ሰይጣን ያውቃል። አያችሁ። ስለዚህ ኢየሱስን ከሰው ተርታ ብቻ ካስቀመጥነው ለኛ ተስፋ የለንም። ሰይጣን ያንን ነው የሚፈልገው። ስለዚህ ሁልጊዜ ወልደ እግዚአብሔር ኢየሱስ ክርስቶስን በፍጡርነት ተርታ እንድናስቀምጥ ነው የሚፈልገው። ነገር ግን እግዚአብሔር አብ ከሰማይ ለኛ ለልጆቹ ይሄንን እምነት ገለጠልን። ክብርና ምስጋና ለእርሱ ይሁን። ይሄን የተዋህዶ ምስጢር፣ ይሄንን የመዳናችንን ምስጢር ገለጠልን። ምን የሚለውን? ኢየሱስ እርሱ ክርስቶስ በእውነት የማን ልጅ ነው? የሕያው የእግዚአብሔር ልጅ። ከነማን ሲለይ? ከነዚያ ከፈሪሳውያን ሃይማኖት ሲለይ። እነሱ የማን ልጆች ነበርን ነው የሚሉት? የአብርሃም። አብርሃም አርፎ ነበር፣ ሞቶ ነበር። መቃብሩም በእነርሱ መካከል ነበረ። እነርሱ የማን ልጅ ነን ነበር የሚሉት? የሙሴ። ሙሴም በመቃብር ውስጥ ነበረ። ነገር ግን ከዚያ ሲለይ የማይሞት የማይበሰብስ ለዘላለም የሚኖር በዘመናት የሸመገለ ሁሉን የሚለውጥ አንተሰ አንተ ክመ እርሱ ግን አንተ ግን መቼም መች አንተ ነህ አለ ዳዊት። መቼም መች እርሱ የሆነ ልዑል እግዚአብሔር የእርሱ የባህርይ ልጁ እንደሆነ ሲያጠይቅ ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ አለ። ስለዚህ ይህ የተዋህዶ ምስጢር የሃይማኖታችን መሰረት እንደሆነ ሲያጠይቀው ያንን ስምዖንን፣ ስምዖን ማለት ማለት ነው ብያችኋለሁ፣ ሸምበቆ ማለት ነው። ያንን ስምዖንን ምን አለው? አንተ ማነህ አለው? ጴጥሮስ ነህ አለው። ፔትራ ማለት ወይንም ጴጥሮስ ማለት አለት ማለት ነው። እዚህ በቅዳሴያችን ላይ እንደውም ካህኑ ሲያነበው ምን ይላል? አንተ ድንጋይ ነህ አለው። እንደው ጥርት ባለው አማርኛ አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን ምን እላለሁ አለ? እሰራለሁ። በየትኛው አለት ላይ? በዚህ በተናገርከው እምነት ላይ፣ በዚህ በተናገርከው ባወጅከው የተዋህዶ ምስጢር ላይ ምን በሚለው አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ በሚለው በዚህ የተዋህዶ አለት ላይ በአንተ እምነት ላይ ቤተ ክርስቲያኔን እሰራለሁ። የገሃነም ደጆች ሊያናውጧት አይችሉም። የመንግስተ ሰማያትን መክፈቻ እሰጥሃለሁ፣ ሌላ አይደለም አለው። ይሄ ነው የመንግስተ ሰማያት መክፈቻ ምሰጥ። በምድር የምታስረው በሰማይ ምን ይሆናል? የታሰረ ይሆናል። በምድር የምትፈታው በሰማይ ምን ይሆናል? የተፈታ ይሆናል። ይህንን እምነት የያዘ፣ ይህንን እምነት ያወጀ፣ ይህንን እምነት የተናገረ፣ ይህንን እምነት የኖረ በሰማይም በምድርም ምን ይሆናል አለ? የተፈታ ይሆናል። እግዚአብሔር አምላካችን ይክበር ይመስገን። የተወደዳችሁ ምእመናን፣ ለኛ ለኢትዮጵያውያን ይህ ታላቅ ክብር ነው። እንዴት ብዬ ልንገራችሁ? ይህንን እምነት ይዘው የነበሩ ስንት ሀገሮች ነበሩ መሰሏችሁ? ስንት ሀገሮች ነበሩ መሰላችሁ? እነ ካርቴጅ፣ እነ ሂፖ፣ እነ ቅዱስ አውግስጢኖስን ያበቀሉ፣ እነ እስክንድሪያ፣ እነ ቅዱስ አትናቴዎስን፣ እነ ቅዱስ ቄርሎስን፣ እነ ለእስክንድሮስን፣ እነ ተፍጻሜተ ሰማዕት ጴጥሮስን ያበቀሉ፣ እነ ኤፌሶን፣ እነ አንጾኪያ፣ እረ ስንቶቹን ልጥራቸው የክርስቲያን ሀገሮች የነበሩ፣ እነ ኑቢያ ትልልቅ ካቴድራሎች የነበሯቸው ዛሬ ምን እንደሆኑ ታውቃላችሁ? የአስዋን ግድብ በላያቸው ላይ ነው ያለው። እነዚያ ታላላቅ ካቴድራሎች፣ ታላላቅ የክርስቲያን ሀገሮች የነበሩት ዛሬ ከውሃ በታች ናቸው ያሉት። ነገር ግን የኢትዮጵያ አምላክ ከነ ኃጢአታችን እስከ ዛሬም እንኳን አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ እንድትል ይህችን ሀገር አብቅቷታል። ክብርና ምስጋና ለእርሱ ይሁን። አልጠፋችም፣ አለች፣ ወደፊትም ትኖራለች። እግዚአብሔር ይክበር ይመስገን። ይሰማችኋል? ይሄ ታላቅ ክብር ይሰማችኋል? አዎ፣ ሰይጣን እያደባ ነው። ምንም ጥርጥር የለውም። ምንም ጥርጥር የለውም። በዙሪያዋ ያለው ሁሉ ይህችን ለዘመናት አንተ የሕያው የእግዚአብሔር ልጅ ነህ ስትል የኖረችውን አገር ዛሬ የለም እሱን ነቢይ ማለት አለብሽ እያሉ ስለት እየሳሉላት ነው። ግን የፈጠራት ያኖራት በዘመናት የሰወራት አምላክ ዛሬም ያውቅላታል፣ ያኖራታል፣ ይጠብቃታል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህች አለት ላይ ቤተ ክርስቲያኔን ምን እላታለሁ አለ? እሰራታለሁ። የገሃነምም ደጆች ምን አይሏትም? አይበረታቱባትም፣ አይቋቋሟትም። ይህንን እምነት ከያዛችሁ በሰይጣንና በሰራዊቱ ላይ፣ ይህንን እውነት ከያዛችሁ በዲያብሎስ ላይ ድል አድራጊዎች ትሆናላችሁ አለ። ለጴጥሮስ ይህንን ስልጣን ሰጠው። ከዛ ትንሽ ቀን ቆይቶ ደግሞ ምን ሆነ? ጌታ እንደገና ሌላ ምስጢር ነገራቸው። ቤተ ክርስቲያኔ የምትሰራው አለ ቀራንዮ ላይ ነው አለ። ቀራንዮ ላይ ነው አለ። እንዴት ብሎ ጌታችን ሲያስተምራቸው ለደቀ መዛሙርቱ ምን አለ? ኢየሱስም ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራን ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር አለ። ከዚህ ምስጋና በኋላ ጴጥሮስን ንዑድ ክቡር ነህ ብፁዕ ነህ ካለው በኋላ፣ እየተከታተላችሁ ነው። ንዑድ ክቡር ነህ ካለው፣ ብፁዕ ነህ ካለው በኋላ ለደቀ መዛሙርቱ ይሄንን ሰይጣን የማይቋቋማት ቤተክርስቲያን የምትመሰረትበትን መሰረት የምትቆምበትን መንገድ ይገልጥላቸው ጀመር። ምን አለ? የኔ መሞት የግድ ነው አላቸው። በእናንተ ደም አይደለም ቤተክርስቲያንን የምትሰሯት አለ። የእናንተ ደም አይደለም ዓለምን የሚያድን አለ። ምን መሆን አለብኝ አለ። የሰው ልጅ በካህናት አለቆች አሳልፎ ሊሰጥ፣ ሊሰቀል፣ ሊገደል በሶስተኛውም ቀን ሊነሳ ይገባዋል አለ። ይሄኔ ይላል መጽሐፍ ቅዱስ ምን ይለናል? ጴጥሮስም ወደ እርሱ ወስዶ ይላል፣ ጎተት አድርጎ ጌታን ወስዶ ምን አለው? ጴጥሮስም ወደ ጎን ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ። ተቆጣው ጴጥሮስ። እንዴ ደህና ነገር ስትናገር ቆይታ አሁን ደግሞ እንደገና እሞታለሁ እሰቀላለሁ ትላለህ እንዴ? በፍጹም ይሄማ መሆን የለበትም አይሁንብህ እያለው ይገስጸው ጀመር። መስቀልን ከቤተ ክርስቲያን ሕይወት እንዲወጣ ያ በመንፈስ ቅዱስ ያልጸናው ጴጥሮስ መከራን ስለሚፈራ፣ ያ ገና ጥቡ ያልሆነው ደፋር ያልሆነው ጴጥሮስ ስለተጨነቀ እንዴት በመስቀል ላይ እሰቀላለሁ ትላለህ? ስንት አስበን ስንት አልመን አንተን ስንከተልህ፣ ኑሯችንን ትተን ስንከተልህ፣ ሕይወታችንን ትተን ስንከተልህ እንዴት እንዲህ ትላለህ ብሎ መገሰጽ ጀመረ አምላኩን። ጌታ ምን እንዳለ ታውቃላችሁ? የሚያስፈራው ይሄ ነው። ዘወርም ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ሁለተኛው በዚህ ዘመን ለቤተ ክርስቲያን፣ በነገራችን ላይ ጴጥሮስ ኋላ ተማረው። ከማን ተማረው? አሁንም እንደቀድሙ ከማን ተማረው? ከእግዚአብሔር መንፈስ ቅዱስ። አዎ መስቀሉን ተሸሽጎ መስቀሉን ፈርቶ በገረዲቷ ፊት ምን አለው? ካደው። ግን ጴጥሮስ ሌላ አምላኩ የሰጠውን ታላቅ ነገር ተምሮ ነበር። ምንን? ንስሐን። አለቀሰ፣ ተጸጸተ፣ ወደ አምላኩ ተመለሰ። አምላኩም ሰማውምና ከዛሬ በኋላ ፍርሃትህን አርቅልሃለሁ ብሎ መንፈስ ቅዱስን ምን አደረገለት? አወረደለት። እናም በበዓለ 50 ቆሞ ሰበከ። በስብከቱም ስንት ሰዎችን አዳነ? 3000 ሰዎችን አዳነ። እናም መጨረሻ ላይ የሕይወቱ ፍጻሜ ሲደርስ እርሱ አምላኬ ኢየሱስ ክርስቶስ ነው፣ ሌላ ጌታ ሌላ አዳኝ የለኝም፣ አንተ ኔሮን ቄሳርን ላንተ አልሰግድልህም፣ አንተን አላመልክህም ሲለው አይሁዳዊ ነውና ተሰቅሎ እንዲሞት ተፈረደበት። ጴጥሮስ ምን አለ?
እንደ አምላኬማ በክብር አትስቀሉኝ አለ። እኔ የማረባ ነኝ አለ። እኔ ወራዳ ነኝና እንደ አምላኬ አትስቀሉኝ። ምን አድርጋችሁ ስቀሉኝ አለ? ቁልቁል ስቀሉኝ አለ። ግን ያን እስከሚያውቅ ድረስ ግን ተቸግሮ ነበር። በዚህ ዘመን ሁለተኛው መሰናክል ምንድነው ብትሉኝ መስቀል ነው። መስቀል ነው፣ የጌታ መስቀል። ሰይጣን በጣም ነው የሚፈራው። በቃ ኢየሱስ ጥሩ አስተማሪ ነበረ፣ ሞቶ ቀረበሉ። የምንድነው በመስቀሉ ድነናል የሚለው ነገር? ሰይጣን የሚለን የሚያስተምረን ይሄንን ነው። ምክንያቱም በመስቀሉ የሚገኘውን ተአምር፣ በመስቀሉ የሚገኘውን ድል፣ መስቀሉ ላይ ሆኖ ያፈሰሰው ደሙ የኔና የናንተን ኃጢአት የኔና የናንተን በደል እንዳጠበልን ሰይጣን ስለሚያውቅ የደሙን ኃይል እንድንክድ፣ የደሙን ታላቅነት፣ የደሙን ድል አድራጊነት እንድንክድ ሰይጣን በዚህ ዘመን ይጥራል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በደቀ መዛሙርቱ ሕይወት ውስጥ ያለውን ያልረጋ እምነት ስላየ እርሱ ማን እንደሆነ የመሰከሩለት፣ ምን ብለው የመሰከሩለትን፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብለው የመሰከሩለት አምላክ በእርግጥ ማን እንደሆነ ሊያሳያቸው የት ወሰዳቸው? የት ወሰዳቸው? ደብረ ታቦር። ይሄ ሁሉ ክርክር ከተከናወነ ከ6 ቀን በኋላ ኢየሱስ ዮሐንስንና ጴጥሮስን ያዕቆብን ይዞ ወደ ረጅም ተራራ ወጣ ይላል። ያ ረጅም ተራራ አንዳንዶች አርሞንኤም ነው ይላሉ። በዚህ በእኛ ቤተክርስቲያን ትውፊት ግን ታቦር ተራራ ነው። ደብረ ታቦር ማለት ደብር ማለት ነው ተራራ ማለት ነው። ታቦር ማለት የስሙ የተራራው ስም ነው። ስለዚህ ደብረ ታቦር ማለት የታቦር ተራራ ማለት ነው። ወደ ደብረ ታቦር ወሰዳቸው። በዚያ ቆሞ ያለ ነው የሚለው። መልኩ ምን ሆነ ነው የሚለው? ተለወጠ። ልብሱ በረዶ ሆነ። እንዲሁም ሉቃስ ምን ይለዋል? አጣቢ ሳሙና ሊያነጻው እንደማይችል ነጭ ሆነ ይላል። የትኛውም laundry ሊያነጻው በማይችል መንገድ ያ ከገሊላ የመጣው በእነሱ አይን ተራ ሰው የመሰለው በእነሱ አይን ተራ ልብስ የለበሰው አምላክ አሁን ልብሱ እሳት፣ ክንዱ እሳት፣ መልኩ እሳት ሆነ። ክብርና ምስጋና ለእርሱ ይሁን። ለዚህ ነው አባ ሕርያቆስ ያንን የእርሱን ግርማ የእርሱን መልክ ሲያስብ ምን አለ? እመቤቴ ሆይ አለ፣ ልብሱ እሳት፣ ፊቱ እሳት፣ ክንዱ እሳት ሲሆን ታናሽ ሙሽራ የምትሆኝ አንቺ እንዴት ያንን ታላቅ አምላክ ተሸከምሽ አለ። በእነሱ ፊት መልኩ ተቀየረ። ያ ብቻ አይደለም። እነዚያ ደቀ መዛሙርት መላው እስራኤል ገና ስማቸው ሲነሳ የሚንቀጠቀጡላቸው ነቢያት ማንና ማን? ሙሴና ኤልያስ ከእርሱ ጋር ሲነጋገሩ እነዚያ ደቀ መዛሙርት ያዩ ጀመር። የሚገርም ነው። ቅዱስ ዮሐንስ አፈወርቅ ይሄንን ሲተረጉም ምን አለ? ለምን ይመስላችኋል? ለምን ይመስላችኋል ሙሴና ኤልያስን አምላካቸው የጠራቸውና ያመጣቸው ይልና ይነግረናል። ለዚህ ምክንያት ነው ይለናል። አንደኛ እነዚያ ምን ብለውት ነበር? ህዝቡ ምን ይሉኛል ሲል ምን አሉት? ህዝቡማ ማን ይልሃል አሉት። ኤልያስ ነው። ሌሎቹስ? ኤርሚያስ ነው። ሌሎችስ ከነቢያት አንዱ ነው ይሉት ነበር። ስለዚህ ህዝቡ ያለውን እንዳይደለ ለማሳየት ሙሴን ከሞት ኤልያስን ከብሔረ ሕያዋን ጠራቸውና አቆመ። የሙሴና የኤልያስ አምላክ ነኝ እንጂ እኔ ሙሴ አይደለሁም፣ እኔ ኤልያስ አይደለሁም፣ የእነርሱ አምላክ ነኝ ሲል አቆማቸው። ሁለተኛ እንደገና ደግሞ እርሱ የሕያዋንና የሙታን ጌታ እንደሆነ ሊያሳያቸው እንደገና እነግራችኋለሁ። እርሱ የሞቱትም ያሉትም የሕያዋንና የሙታን አምላክ የሕያዋንና የሙታን ጌታ እንደሆነ ሊያሳያቸው ብሎ ሙሴን ከምን ከመቃብር፣ ኤልያስን ከምን ንገሩኝ ከሕያዋን ምድር። ምክንያቱም አልሞተም ነበር ኤልያስ ተነጥቆ ነበር። ከሕያዋን ምድር አመጣቸው። ሶስተኛ እሱ ሰንበትን ሽሯል፣ ሕግን ሽሯል እያሉ ጌታን ይከሱት ነበረ። ስለዚህ ጌታ ምን አለ?
ለሕግ የሚቀና ሕግን የመሰረተ ሙሴን፣ ለሕግ የሚቀና ኤልያስን ጠራላቸው። እኔ ሕግን የማፈርስ ሳይሆን ሕግን የሰጣችሁን ሙሴን ምን ያልኩት ነኝ? የፈጠርኩት ነኝ ሲል ጠራቸው። እኔ በቅዱስ ዮሐንስ አፈወርቅ ላይ ደግሞ የምጨምረው ጌታ የቅዱሳኑን ምኞት ሊፈጽም ነው የጠራቸው ይላል። እንዴት? ሙሴ በዚያ በምድረ በዳ እያለ ከዕለታት አንድ ቀን አምላኩን አንድ ነገር ለመነው። አምላኬ ሆይ ክብርህን በሩቅ አይቼዋለሁ፣ በደመና አይቼሃለሁ፣ በእሳት አይቼሃለሁ፣ በሲና አይቼሃለሁ፣ ባህር ስትከፍል አይቼሃለሁ፣ መና ስታወርድ አይቼሃለሁ፣ አለቱን ሰንጥቀህ ውሃ ስታፈልቅ አይቼሃለሁ። እስቲ አሁን ደግሞ ምንህን ልየው? ፊትህን እስቲ ልየው አለው አምላኩን። ሙሴ ይላል በምድር ካሉት ሁሉ ሰዎች ይልቅ ምን ነበረ ይላል? ትሁት ነበረ ይላል። ስለ ወገኖቹ ልሙት ከሕያዋን መዝገብ ደምስሰኝ ይል የነበረ ነበር። እና እግዚአብሔርን ምን አለው? ክብርህን አሳየኝ፣ ፊትህን አሳየኝ ብሎ ለምኖት ነበር። እግዚአብሔር ምን አለው? ሙሴ ፊቴን አይቶ በሕይወት የሚኖር የለም። ፊቴን አይቶ በሕይወት የሚኖር የለም አትችልም አለው። ጀርባዬን እይ፣ ክብሬን እይ፣ ከኋላ ሆነ ለዚያውም በደንጊያዬ ስር ተደብቀህ እይ አለው። ኤልያስ ደግሞ ከብዙ ዘመን በኋላ የእግዚአብሔርን ስም መጥራት ነውር በነበረበት ዘመን የተነሳ ነብይ ነበር። የእግዚአብሔር ነቢያት በሙሉ ታርደው አልቀው ነበር። ስመ እግዚአብሔር ረክሶ ነበር። ጣዖት በየቦታው ቆሞ ነበር። እግዚአብሔር ክብር የሚቀና የእግዚአብሔርን ክብር ለማየት የሚፈልግ ኤልያስ በቀርሜሎስ ተራራ ላይ ሆኖ አንድ ልመና አቅርቦ ነበር። አምላኬ አለ፣ በዙሪያህ ያሉት እነዚህ ሰዎች ክብርህን እንዲያዩ ማንነትህን አሁን ግለጥላቸው አለው። በዚያ በመስዋዕቱ ላይ ለጊዜው እሳት ወረደ። ግን የአምላኩን ሙሉ ክብር፣ የአምላኩን ታላቅ ኃይል፣ የአምላኩን ታላቅ ክንድ ገና አላየም ነበር። የተወደዳችሁ አባቶቼና እናቶቼ ሐዋርያው ምን ይለናል? ሁልጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። እንደው እንደገና ሲል በለው። ምክንያቱም እሱ ሁለቴ ተናግሮታል። እሱ ሁለቴ ከተናገረ እኛማ 12 ነው ማለት ያለብን። መደጋገም ያለበት ቃል ነው። ሁልጊዜ በጌታ ምን ይበላችሁ? እንደገና ሲበሉት ሁልጊዜ በጌታ ደስ ይበላችሁ። አስተውሉ። በማን ነው ደስ ይበላችሁ ያለው? ጌታ በሚሰጣችሁ ነገርም አላለም። ያ አይደለማ የደስታችን ምንጭ የሚሆነው። ነገ ሌላ ነገር ይጎድለናላ። ሁልጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነውና። በጸሎት በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። ለጌታ ንገሩት እንጂ። አባቶቼ እናቶቼ፣ ምናልባት ለአምላካችን ነግረነው ለአምላካችን አስታውቀነው ልመናችን ሳይፈጸም መቃብር እንኳን ብንገባ ይሄንን እነግራቸዋለሁ። እሱ የፈቀደው ነገር ከሆነ ከመቃብር አውጥቶ ሕይወት ሰጥቶን ልመናችንን ይፈጽመዋል። ክብርና ምስጋና ለእርሱ ይሁን። እስቲ ይሄን ጌታ አክብሩልኝ እንደው አንድ ጊዜ በእልልታና በጭብጨባ። ያልኳችሁ ገብቷችኋል? ፈቃዱ ከሆነ ነው ያልኳችሁ። ፈቃዱ ከሆነ ብቻ የማን ፈቃድ ይሁን? ብቻ የማን ፈቃድ ይሁን? እስቲ አንድ ላይ እንበለው። የማን ፈቃድ ይሁን?
ያንተ ፈቃድ ይሁን እስቲ እንበለው። አምላኬ ሆይ በሕይወቴ የማከናውነው፣ የምለምነው፣ የምመኘው ያንተን ፈቃድ ይሁን። ለምን እንደሆነ ልንገራችሁ። የሱ ፈቃድ ከሆነ ከነልመናችን መቃብር እንኳን ብንገባ ከመቃብር አውጥቶ ምኞታችንን የሚፈጽም ጌታ ነው። በምን ታውቀዋለህ ብትሉኝ ከነ አብርሃም ሕይወት። አብርሃም ምን እንዳለ ታውቃላችሁ? ስለ አብርሃም ኦሪት ላይ በሚገባ ግልጥ ሆኖ አናየውም። ለአብርሃም ልጅ የሰጠው ማን ነው? ንገሩኝ። ማን ነው ለአብርሃም ልጅ የሰጠው? እግዚአብሔር። እግዚአብሔር ነው የሰጠው። በአንድነቱ በሶስትነቱ የሚመሰገን አምላክ እግዚአብሔር ነው የሰጠው። ያ እግዚአብሔር አብርሃምን ምን አለው? እኔ ወደማሳይ ተራራ ሄድና ልጅህን ምን በልልኝ አለው። ምን በልልኝ? ሰዋልኝ። ዕብራውያን ምዕራፍ 11 ላይ ሐዋርያው ምን እንደሚል ልንገራችሁ። ሙግት አልገጠመም አብርሃም። እንዴ ምን ማለት ነው እግዚአብሔር? እኛ ብንሆን ስንት ማመልከቻ አስገብተናል፣ ስንት አንቀጽ ጠቅሰናል። ጌታ ሆይ በቃልህ እንዲህ አላልክም እንዴ? እንዲህ ብለኸኝ አልነበረም እንዴ? አምላኬ እንዲህ ብለህ አልነበረም? እንደው ካህኑ ሲያስተምር እንዲህ ብለኸኝ አልነበረም? ዕብራውያን ምዕራፍ 11 ቁጥር 1 ላይ ጀምሮ ብትመለከቱ ዝቅ ብለን እስቲ እንመልከተው። ምን ይላል? አብርሃም በተፈተነበት ጊዜ፣ በደንብ አስቡልኝ፣ በደንብ በደንብ አድምጡኝ። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። በልንካ ውሰድ፣ ምን ላድርግ መቼም አንተ ጉልበተኛ ነህ ብሎ አይደለም። እሱማ ታግሎ ያመጣውን ጣጣ ያውቅ ስለነበር ወደ አጋር ዘንድ ገብቶ ስንት mess በሕይወቱ እንደፈጠረ ስለሚያውቅ፣ አሁን ግን ምን አደረገ? አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። ኑሮውን አቀረበ፣ ትዳሩን አቀረበ። እንደዚህ ሆናችሁ ታውቃላችሁ? አምላኬ ሌላ ነገሬን እንኳን ብትወስድ እሺ፣ ያለኝን ነገር፣ ሕይወቴን፣ የዓይኔን ማረፊያ እንዲህ ሆናል። እግዚአብሔር ነገራችን ሁሉ ያለበትን ነገር ቆም ያደርገዋል። ተስፋ የተገባለትን አንድ ልጁን ለሞት አቀረበ። ለምን? እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና። ይሄ ነው ዋናው። እግዚአብሔር ከሙታን እንኳን እንዲያስነሳው እንደሚቻለው አስቧልና። እሱ ነው የሰጠኝ፣ ሰዋልኝ ብሎኛል፣ እሰዋለታለሁ። የሰጠኝ አምላክ ቢገልብኝም እንኳን ከሞት ምን ያደርገዋል? ያስነሳዋል። አባቶቼ እናቶቼ፣ የእግዚአብሔር ፈቃድ ከሆነ ወደ መቃብር ብንወርድ፣ አንዳንዴ የአባቶቻችን የእናቶቻችን ልመና በሕይወተ ሥጋ ሳለን ሳይፈጸምላቸው አምላኬ የልጄን ነገር፣ አምላኬ የልጆቼን ነገር ብለው እየለመኑ እያለ በሞት የሄዱ ኋላ ላይ ልመናቸው ይናገሩት የነበረው ነገር ሲፈጸም ስናይ ወይ ጉድ ይገርማል እኮ ብላችሁ አታውቁም? ይገርማል እኮ። አንዳንዴ ተስፋ ልትቆርጡ አይገባም። ብቻ የእግዚአብሔር ፈቃድ ይሁን፣ እግዚአብሔር ይፈጽመዋል። በዚህ በደብረ ታቦር ላይ አምላካችን ክብሩን ገለጠ። ሙሴ የእግዚአብሔርን ክብር ተመኝቶ ነበርና የእግዚአብሔር ክብር የሆነውን ማንን? ኢየሱስ ክርስቶስን እንዲያይ ወልደ እግዚአብሔር ኢየሱስ ክርስቶስ ከመቃብር ጠራው። ና ክብሬን እይ አለው። ብቻዬን ቀርቻለሁ ያለውን ደግሞ ኤልያስን ለእግዚአብሔር ክብር የሚቀናውና በመላው ዓለም ላይ የእግዚአብሔር ልጅ ሊከብር ነውና ና ተመልከት ተብሎ ተጠራ። ጴጥሮስ ይህንን ባየ ጊዜ በጣም ደነገጠ። ምክንያቱም በጣም ያከብራቸው የነበሩትን፣ ጴጥሮስ አይሁዳዊ ነው። ስለዚህ ሙሴ ማለት ለእርሱ ታላቅ ነው። ስለዚህ ሙሴንና ኤልያስን ሲያይ ልቡ ተወሰደ፣ ስሜታዊ ሆነ። አምልኮት በስሜት አይደለም። አምልኮት በእምነት ነው፣ በማስተዋል ነው፣ በጥበብ ነው። ስለዚህም ሙሴ ምን አለ? ጌታ ሆይ አለ፣ አንድ ዳስ ለማን እንስራ አለ? ላንተ። አንድ ዳስ ለማን አለ? ለኤልያስ። አንድ ዳስ ለማን እንስራ አለ? ለሙሴ። እና በዚህ እንኑር፣ በዚህ መኖር ለኛ መልካም ነው አለ። በአንድ በኩል እውነቱን ነው። የእግዚአብሔርን ክብር ከማየት ይልቅ የበለጠ ታላቅ ነገር ምን አለ? ቅዱስ መጽሐፍ ምን ይላል? ክብርህን ሳይ ምን እላለሁ ይላል? እጠግባለሁ ይላል። የእግዚአብሔርን ክብር ከማየት የበለጠ ታላቅ ደስታ የለም። ግን ቅዱስ ዮሐንስ አፈወርቅ ምን ይለዋል ጴጥሮስን በቀጥታ ሲያናግረውም፣ ጴጥሮስ ይለዋል፣ በመንፈስ ቅዱስ አእምሮህ እስከሚያድግ ድረስ ለካስ ገና አላስተዋልክም ነበር። ያየኸው ጌታ ከሙሴና ከኤልያስ ጋር እኩል የምታደርጋቸው አይደለም አለው። ያየኸው ጌታ በዙፋኑ የሚኖር ከፍ ያለ ከሁሉ የላቀ የነገሰ አምላክ ነው። እንዴት እኩል ታደርገዋለህ? ለነገሩ ምን ይላል? እዚያው ላይ ተቀምጧል። የሚናገረውን አያውቅም ነበር ይላል። ወንጌሉ ነው እንደዛ የሚለው። የሚናገረውን አያውቅም ነበር። ወዲያው ብሩህ ደመና መጣና ጋረዳቸው ይላል። እና እነሱ ሁሉ እነዚያ ደቀ መዛሙርቱ እንደ ሙት ሰው ሆኑ፣ ፌንት አደረጉ፣ ወደቁ፣ በድን ሆኑ። ያኔ በዚያ ውስጥ እያሉ ከደመናው ሌላ ቃል መጣ። ምን የሚል? በእርሱ ደስ የምሰኝበት የምወደው ልጄ ይህ ነው፣ እርሱ ነው እና እርሱን ምን በሉት? እርሱን ምን በሉት? ስሙት የሚል። የምወደው ልጄ እርሱ ነውና እርሱን ስሙት የሚል መጣ። በሙሴ ምስክርነት ብቻ አይደለም፣ በኤልያስ ምስክርነት ብቻ አይደለም። እግዚአብሔር አብ ራሱ የምወደው ልጄ እርሱ ነውና እርሱን ስሙት አለ። እግዚአብሔር አብ ስለ ልጁ መሰከረ። እግዚአብሔር አብ ስለ ልጁ ተናገረ። ካሁን በኋላ ሙሴን አይደለም የምትሰሙት አላቸው። ካሁን በኋላ ነቢያቱን አይደለም የምትሰሙት። የምትሰሙት ማንን ነው አለ? ማንን ነው አለ? ልጄን። ማን ነው እሱ? ክርስቶስ። እርሱ የሕያው የእግዚአብሔር ልጅ ክርስቶስ፣ እርሱን ስሙት አላቸው። ስለ መስቀሉ ሲናገር አልሰማውም ነበርና ጴጥሮስ እርሱን ስማው፣ መዳኛህ እርሱ ነው አለው። አይሁድ ጌታን አልሰሙትም ነበርና ሰዓሬ ሰንበት እያሉት ይከሱት ነበርና ሰንበትን ሻርክ፣ የአባቶቻችንን ወግ ተላለፍክ እያሉት ይከሱት ነበርና፣ አሁን ግን እግዚአብሔር አብ ከላይ ከደመና ሆኖ ምን አለ? እርሱን ስሙት አለ። ምክንያቱም እኔ ደስ የምሰኘው በማን ነው አለ? በእርሱ ነው አለ። የተወደዳችሁ ምእመናን፣ ሰዎች እግዚአብሔርን ደስ ለማሰኘት ያላደረጉት ነገር አልነበረም። በብዙ ሺህ የሚቆጠሩ መስዋዕቶች አቅርበው ነበር። እግዚአብሔር ምን አላቸው? በእንስሶችህና በጊደሮችህ ደም ደስ አልተሰኘሁም አለ። ብዙ ዝማሬ አቅርበው ነበር። ብዙ ወድቀው ተነስተው ነበረ። በሰዎች መስዋዕት፣ በሰዎች ድካም እግዚአብሔር ደስ አልተሰኘም ነበር። አሁን ግን የኔና የናንተን መልካም ዝማሬ፣ የኔና የናንተን ድካም፣ የኔና የናንተን አምልኮት በእግዚአብሔር ዘንድ ተቀባይነት እንዲያገኝ የሚያደርገው እግዚአብሔር ደስ የተሰኘበት ልጁን ወደዚህ ዓለም ስለላከ እኔ ደስ የምሰኘው በልጄ ነው አለ። በእርሱ ደስ የምሰኝበት የምወደው ልጄ እርሱ ነውና ምን በሉት አለ? እርሱን ስሙት አለ። አባቶቼ እናቶቼ፣ ዛሬ ፍርሃት የለብንም። እግዚአብሔር ደስ ይሰኝብን ይሆን?
እግዚአብሔር ያዝንብን ይሆን አንልም። ለምን? ምክንያቱም እግዚአብሔር ደስ የሚሰኝበት ወልደ እግዚአብሔር ኢየሱስ ክርስቶስን ከኛ ጋር ይዘናልና። ምን ብለነዋልና? አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብለነዋልና። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። ክርስቶስ ማለት ማለት ነው የተቀባ ማለት ነው። በድሮ ጊዜ በብሉይ ኪዳን ነቢያት፣ ካህናት፣ ነገስታት ይቀቡ ነበረ። ነቢያት ትንቢትን ለመናገር፣ ለማስተማር፣ ለመገሰጽ ይቀቡ ነበር። ካህናት በእግዚአብሔር ፊት የሰዎች ተወካይ ለመሆን፣ ለማስታረቅ፣ ለማገልገል ይቀቡ ነበረ። ነገስታት የእግዚአብሔርን ፍርድ የሚያከናውኑ ለመሆን፣ የራሳቸውን ፍርድ አይደለም። በክርስቲያን ዓይን ማናቸውም ፍርድ ከማን ነው? ከእግዚአብሔር ነው። ይግባኝ ሲል፣ አቤት ሲል በነገስታት ፊት፣ በመሪዎች ፊት አንድ ክርስቲያን በማን ፊት ነው ይግባኝ እያለ ያለው? በእግዚአብሔር ፊት ነው። እና እነዚያም ነገስታት ለመሪነት ይቀቡ ነበር። ጌታም አሁን ክርስቶስ ተባለ። ለምን? እርሱ የነቢያት ሁሉ ፍጻሜ፣ ትምህርቱን መቀበል መስማማት ብቻ ሳይሆን ልንገዛበት የሚገባን ስለሆነ ነቢይ ተባለ። እርሱ እኔና እናንተን ከአባቱ ጋር ያስታረቀ ስለሆነ ምን ተባለ? ካህን ተባለ። እሱ እኔና እናንተን ይዞ ዲያብሎስን ወግቶ ድል አድርጎ ከባርነት አገዛዝ ነፃ ያወጣን ስለሆነ በእውነትም ንጉሥ ተባለ። ይህንን ንጉሥ የሆነውን፣ ይህንን ጌታ የሆነውን፣ ይህንን ካህን ወነቢይ የሆነውን አምላክ እርሱን አምላካችንን መድኃኒታችንን ኢየሱስ ክርስቶስን እንድንሰማው እግዚአብሔር አብ በደመና ሆኖ የምወደው ልጄ እርሱ ነውና ምን በሉት አለ፣ እርሱን ስሙት አለ። የተወደዳችሁ አባቶች፣ እናቶች፣ ዛሬ የምንሰማው የማንን ቃል ነው? በአእምሮአችን የምንሰማው የሚያንሸኮሽክብን የማንን ቃል ነው የምንሰማው? ስንቶች የጠላትን ቃል እየሰሙ ጠፉ መሰላችሁ? አንድ ታሪክ አነበብኩኝ በአንድ ስፍራ። ምን የሚል ነው? ወደ አንድ ቦታ ሲሄድ አለ አንድ ሰው ሲጽፍ፣ በጎች ተሰልፈው አንድ ሰው ከፊት ከፊት እየመራቸው ይወስዳቸዋል አለ። የሚወስዳቸው ወደ መታረጃ ቦታ ነው አለ። እና እየወሰዳቸው ይታረዳሉ። ሌሎችንም እየነዳቸው ይሄዳሉ፣ ይወስዳቸዋል፣ ወደ መታረጃቸው ቦታ ይገባሉ አለ። እንዴ እንዴት ወደሚታረዱበት ቦታ ዝም ብለው ይገባሉ አልኩኛል። እና ሳየው ለካስ ሰውየው አለ ከፊት ለፊት ቢመራቸውም ሌላ ነገር እንዳያዩና ወንድሞቻቸው ገብተው እንደማይወጡ በዚያው እንደሚቀሩ እንዳያስተውሉ ባቄላ ይበትንላቸዋል አለ። ከስር ከስር አንገታቸውን አቀርቅረው ያንን ባቄላ እየበሉ እሱ እየበተነላቸው ወደ መታረጃቸው ውስጥ ምን ይላሉ? ይገባሉ። ማንን ነው የምትሰሙት? አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር ለኑሯችን ያዘጋጀውን እንዳናይ፣ እግዚአብሔር ለሕይወታችን ያዘጋጀውን እንዳናይ፣ እንዳንመለከት ሰይጣን በጆሮአችን እያንሾካሾከ የማትረባ ነህ፣ ምን የማትል ነህ፣ ምን የማትል ነህ፣ የማትጠቅም ነህ፣ ወዳጅ የለህም፣ ዘመድ የለህም፣ ብቸኛ ነህ፣ ሁሉም ነገር አልተሟላለህም፣ እንዲህ ነህ፣ እንደዚያ ነህ፣ እንደዚያ ነህ እያለን ወደ መታረጃችን እያስገባን ነው። ማንን ነው የምትሰሙት? በልጄ በኩል ደስ ብሎኝ ነው የምቀበላችሁ። ከዚህ በኋላ የሐዘን ፊት፣ ከዚህ በኋላ የንዴት ፊት ላሳያችሁ አልችልም። ልጄ ይወዳችኋል፣ እኔም እወዳችኋለሁ የሚለንን የእርሱን ቃል ስሙት ያለንን አምላክ ሰምተን የእርሱን ቃል ነው እየሰማን ያለነው። ማንን ነው የምንሰማው? አንድ ቦታ ላይ ሳነብ ምን ያለ በጣም የሚገርም ነው። በጣም ነው የገረመኝ። ሐዋርያው ቅዱስ ጳውሎስ ነው መጀመሪያ የተናገረው። ምንድነው የሚላቸው? አንዳንድ ችግሮች ነበሩ ሲጽፍላቸው ለቆሮንቶስ ክርስቲያኖች ነው። ይሄን ተናግሬ እጨርሳለሁ። ይቅርታ አስረዝም ያለው ይገባኛል። ምን አላቸው?
እኔ አለ በእናንተ ላይ አልፈርድም አለ። በእናንተ ላይ ምን አልልም አለ? ስሙኝ አደራ። በእናንተ ላይ ምን አልልም አለ? አልፈርድም። ሌላ ቀርቶ አለ በራሴ ላይ መፍረድ እንኳን አልችልም። መፍረድ የሚችል ማን ብቻ ነው አለ? ማን ብቻ ነው አለ? እግዚአብሔር ብቻ ነው አለ። ብዙ ጊዜ በሕይወታችን ችግር ውስጥ የምንገባው አለ እዚያ መጽሐፍ ላይ ሰዎች አስተያየት ሊሰጡን ይችላሉ አለ። ግን ሰዎችን አስተያየት ሰጪዎች ከማድረግ አልፈን በኑሯችንና በሕይወታችን ላይ ፈራጅ ስናደርጋቸው ያኔ ወደማንወጣው ጉድጓድ ውስጥ እንገባለን አለ። ምን ማለት ነው? አንድ ሰው ሊመጣ ይችላል። እንዲህ ብታደርግ፣ እንዲህ ብትሆን፣ እንዲህ ብታደርግ ጥሩ ነው ሊለን ይችላል። ያንን አስተሳሰብ መቀበል አለብን የለብንም? አለብን። የሰውን ቃል መስማት አለብን። ግን ያ ሰው ከዚያ አልፎ እንዲህ ካላደረክ እንዲህ ነህ፣ የማትረባ ነህ፣ በቃ አንተ ሁሌ እንደዚህ ነው የምትሆነው ሲለን ያ ሰው መስመር አልፏል ማለት ነው። ያ ሰው አስተያየት ሰጪ ሳይሆን የኔና የእናንተን ማንነት እየነገረ ነው። አንተ እኮ እንዲህ ነህ፣ አንቺ እኮ እንዲህ ነሽ እያለ ነው። ሐዋርያው ምንድን ነው የሚለው? ማንም ሰው በእናንተ ላይ ፈራጅ ሊሆን አይችልም ነው የሚለው። ብዙ ሰዎች የሰዎችን ፍርድ ሰምተውና ሰዎች ያሏቸውን የሆኑ መስሏቸው በስንት ጭንቀትና በስንት ሕመም ላይ ናቸው መሰላችሁ። እግዚአብሔር ነፃ ያውጣን። ሌላው ቀርቶ ነው የሚለው ደግሞ እንደገና እኔ ራሴ በራሴ ላይ ፈራጅ አይደለሁም ይላል ሐዋርያው። እኛም ራሳችን እንኳን ብንሆን ለራሳችን እንዲህ ማድረግ አለብኝ፣ እንዲህ መሆን አለብኝ ብለን ራሳችንን መመርመር የተገባ ነገር ነው። ራሳችንን criticize ማድረግ የተገባ ነገር ነው። ግን ከዚያ አልፈን የማልረባ ነኝ፣ ውዳቂ ነኝ፣ እንዲህ ነኝ፣ እንዲያ ነኝ ብለን ራሳችንን ማን እንደሆን የምንወስን ከሆነ በእኛ ላይ ራሳችንን ምን አድርገናል ማለት ነው? ፈራጅ አድርገናል ማለት ነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ሰው የሚለንን አለመስማት ብቻ ሳይሆን፣ ሰይጣን የሚለንን አለመስማት ብቻ ሳይሆን፣ በዚህ ዘመን የፈረደብንን፣ ሰው የፈረደብንን፣ ሰይጣን የፈረደብንን አለመስማት ብቻ ሳይሆን በአሁኑ ወቅት ብዙ ጊዜ የራሳችን ጠላቶች ራሳችን ሆነን እየተገኘን ስለሆነ እኛም በራሳችን ላይ የፈረድነውን አለመስማት ይገባናል። ልንሰማው የሚገባ ማንን ብቻ ነው? እግዚአብሔርን ነው። ምክንያቱም ሰው ያለንን አይደለንም። እኛም ራሳችን ለራሳችን የተናገርነውን አይደለንም። እኛ የምንሆነው እግዚአብሔር ያለንን ነው። እኛ የምንሆነው እግዚአብሔር ያለንን ነው። ስለዚህ በዚህ በደብረ ታቦር ቀን ብርሃነ መለኮትነቱን አስበን ስንመጣ እንደገና በእግረ ሕሊናችን ወደዚያ ተራራ እንሂድ። በዚያ ፊቱ በረድ በሆነ መልኩ እሳት በሆነ አምላክ ፊት እንቁም። አሁን በመንቀጥቀጥና ሙት በመሆን በድን በመሆን ሳይሆን ከእርሱ ደስ የሚለውን ቃል እንስማ። በእርሱ ደስ የምሰኝበት የምወደው ልጄን ስሙ እንዳለ የእሱን ቃል የልጁን ቃል ለመስማት ጆሮቻችንን እንክፈት፣ ልባችንን እንክፈት። በኑሯችን በሕይወታችን የሚሰጠንን መጽናናት እንስማ። የሚሰጠንን ማበረታቻ እንስማ። የሚነግረንን አቅጣጫ እንከተል። ያኔ ለሕይወታችን እረፍት፣ ብርታት እናገኛለን። ከእርሱ ጋር ብንሞት ይላል ከእርሱ ጋር በሕይወት እንኖራለን። ብንጸና ከእርሱ ጋር እንነግሳለን። ባናምነው እርሱ የታመነ ይሆናል። ብንክደው እርሱ ይክደናል። እርሱ ግን ለዘላለም የታመነ ሆኖ ይኖራል። ስለዚህ በዚያ በተራራው ላይ የነበሩት እነዚያ ደቀ መዛሙርት አምነውበት እስከ መስቀል ድረስ እንደተከተሉት እኛም ደግሞ እንደ ሐዋርያው አንተ የሕያው የእግዚአብሔር ልጅ ነህ ብለን እስከ ዕለተ ሞታችን ድረስ የክርስቶስ ኢየሱስ የአምላካችንን ጌትነትና ክብር እየተናገርንና እየተከተልን እንድንጓዝ አምላካችን ይርዳን። እንኳን አደረሳችሁ። እግዚአብሔር ከሁላችን ጋር ይሁን።